ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ውድ አድማጮቻችን፣ ከነዚህ መካከል ሌሊቱን የተደረጉ ጨዋታዎች አሉ። ስለነዛ ጨዋታዎች አንዳንድ ጉዳዮችን እናነሳለን። በተለይ ሊቨርፑል ጨዋታውን ማድረግ ችሏል። ከዛ በተጨማሪ ደግሞ ዛሬ ሌሊትም የሚደረግ መርሃ ግብር አለ። አርሰናልን ከማንቸስተር ዩናይትድ ጋር የሚያገናኝ ጨዋታ አለ። ስለሱም ጨዋታ አንዳንድ ጉዳዮችን እናነሳለን። በሁለቱም አሰልጣኞች በኩል እየተሰጡ የሚገኙ ሀሳብ አስተያየቶች አሉ። እነሱን የምናነሳ ነው የሚሆነው። ከዛ በተጨማሪ ግን እንደተለመደው ደግሞ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትን እናደርሳለን። በፕሮግራማችን መጨረሻ ላይ የዝውውር ዜናዎችን በስፋት ይኖሩናል። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን እናነሳለን። በፕሮግራማችን መጨረሻ እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ዛሬም ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። በጠዋቱ የስፖርት የመረጃ ሰዓታችን ላይ በርከት ያሉ ቤተሰቦቻችን ሀሳብ አስተያየቶቻቸውን አድርሰውናል። እነሱን ደግሞ ወደ እናንተም የምናደርስ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ እጅግ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ ለተከታዮቹ ደቂቃዎች ፕሮግራሙን እየመራሁ ከእናንተ ጋር እቆያለሁ። አብራችሁኝ እንድትቆዩም በአክብሮት እጋብዛችኋለሁ። ሌሊቱን ከተደረጉ ጨዋታዎች ፕሮግራማችንን እንጀምር። ትናንትና ሌሊት የተደረገ አንድ ጨዋታ አለም። ሊቨርፑል ያደረገው ጨዋታ ነው። ከሪያል ቤቲስ ጋር ያደረጉት ጨዋታ ነው። አርኔ ስሎት ከጨዋታው በኋላ ሀሳባቸውን ሰጥተዋል። የመርሲሳይዱ ክለብ ሊቨርፑል ግን ሌሊት በተደረገ የወዳጅነት ጨዋታ ከሪያል ቤቲስ ጋር ጨዋታውን አድርጎ በዶሚኒክ ሶቦዝላይ ብቸኛ ግብ 1-0 በሆነ ውጤት ነው ጨዋታውን ማሸነፍ የቻለው። በጨዋታው ጥሩ ነገሮችን መመልከታቸውን ከድሉ በኋላ የገለጹት አሰልጣኝ አርኔ ስሎት ልናሻሽላቸው የሚገቡ አንዳንድ ነገሮችን መኖራቸውን ከጨዋታው በኋላ እንረዳለን ሲሉ ተናግረዋል። ቡድናችን ኳሱን ተቆጣጥሮ ነበር የተጫወተው ያሉት አሰልጣኙ አሁን ላይ ያለ ተፈጥሯዊ አጥቂ ነው እየተጫወትን ያለ ነው፣ በውድድሩ ግን ትክክለኛ አጥቂ እንጫወታለን ሲሉም ነው የተደመጡት። ለቅድመ ውድድር ዝግጅት በአሜሪካ የሚገኘው ሊቨርፑል ሁለተኛው የወዳጅነት ጨዋታውን ደግሞ የፊታችን ሮብ ሌሊት ነው 8 ሰዓት ከ30 ላይ ከአርሰናል ጋር ጨዋታውን የሚያደርገው። ትናንትና ጎሉን ያስቆጠረው ዶሚኒክ ሶቦስላይ ስለ ኒዮኒ ሀሳቡን ሰጥቷል። በጣም ወድጄዋለሁ። እሱ በጣም ድንቅ ተጫዋች ነው። Bench ላይ ለኳንሳህ እየነገርኩት ነበር። በእንቅስቃሴዎቹና በመሳሰሉት ነገሮች ምክንያት እንኳን ኳስ ማበላሸት አይችልም ሲልም ነው የተናገረው። ከመሐመድ ሳላህ ጋር በመጣመሩም ዶሚኒክ ሶቦስላይ አንዳንድ ሀሳቦችን ተናግሯል። ይሄ ጥምረት ባለፈው ዓመት ብዙ ጊዜ አልተመለከትኩትም ነበር። ስለዚህ እኔ ሁልጊዜም ሳላህ ይዟቸው የሚመጣቸውን የፍጥነት ኳሶች ለመቀበልና ለመጠቀም ዝግጁ መሆኔን አሳውቃችኋለሁ። በውድድር ዘመኑ ሁልጊዜም ይህንን ጥምረት እንድታዩትም እፈልጋለሁ ሲል ነው ዶሚኒክ ሶቦስላይ ከጨዋታው በኋላ ሀሳቡን የሰጠው። ሊቨርፑል ትላንትና ሪያል ቤቲስን በሱ ጎል ማለትም በዶሚኒክ ሶቦዝላይ ብቸኛ ጎል 1-0 አሸንፈው መውጣት ችለዋል። ቅድም እንዳልኩት ሁለተኛውን የወዳጅነት ጨዋታቸውን የሚያደርጉት ከአርሰናል ጋር ነው ረቡዕ። ዛሬ የሚደረጉ ደግሞ ሁለት ተጠባቂ ጨዋታዎች ያሉ፣ ሌሊት 7 ሰዓት ሲል ማንቸስተር ሲቲ ከኤሲ ሚላን ጋር ጨዋታውን ያደርጋል። ከዚህ ጨዋታ ጋር አያይዘው አሰልጣኝ ፔፕ ጋርዲዮላ እንዲሁም ደግሞ የማንቸስተር ሲቲው ተጫዋች የሆነው አጥቂው ኤርሊንግ ሃላንድም ሀሳብ ሰጥተዋል። ከሱ ጋር የተያዙ ጉዳዮችን እናነሳለን። ሌላኛው ሌሊት የሚደረገው ጨዋታ ደግሞ 9 ሰዓት ላይ የሚደረገው የአርሰናልና የማንቸስተር ዩናይትድ ጨዋታ ነው። ከሱ ጋርም በተያያዘ በኋላ ስለ ሁለቱ ክለቦች አንዳንድ ጉዳዮችን ስናነሳ የምንነግራችሁ ነው የሚሆነው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እንንገራችሁ። ፔፕ ጋርዲዮላ በማንቸስተር ሲቲ ኮንትራቱን ሊያራዘም እንደሚችል ነው ይፋ ያደረገው። የስፔናዊው የ21ኛው ክፍለ ዘመን ምርጡ አሰልጣኝ ጆሴፍ ፔፕ ጋርዲዮላ በማንቸስተር ሲቲ የሚያቆየውን ኮንትራት ሊያራዘም እንደሚችሉ ነው ከኤሲ ሚላን ጋር ካለባቸው ጨዋታ በፊት በሰጠው ጋዜጣዊ መግለጫ ላይ ተናገረው። ፔፕ ሲናገር ማንቸስተር ሲቲን ለመልቀቅ ልቃረብ እችላለሁ፣ ነገር ግን እለቃለሁ ማለት አይደለም። አዲስ ኮንትራት መፈረም ጥሩ መስሎ ከተሰማኝ ለመፈረም እንነጋገራለን ብሏል። ኮንትራት ማራዘሜ ለእኔ ብቻ ሳይሆን ለተጫዋቾችም ጥሩ ይሆን የሚለውን ማረጋገጥ እፈልጋለሁ። እነሱ በማንኛውም ውድድር ለመፋለም ዝግጁ መሆናቸውን ማረጋገጥ እፈልጋለሁ። ያንን ማየት ይኖርብኛል ሲልም ነው የተናገረው። በ2025 የክለቦች የዓለም ዋንጫ የማንቸስተር ሲቲ አሰልጣኝ መሆን በጣም በጣም እፈልጋለሁ፣ በዚህ ክለብ መቆየቴንም በጣም ወደዋለሁ ሲል ነው ጋርዲዮላ የተናገረው። በማንቸስተር ሲቲ ለ8 ዓመታት ቆይቻለሁ። ከዚህ በኋላ ተጨማሪ 8 ዓመታት ልቆይ አልችልም። ከመቆየት ይልቅ የመልቀቅ እድሌም ሰፊ የሆነው በዛ ምክንያት ነው። ነገር ግን ለአንድም ጊዜ እለቃለሁ ብዬ ተናግሬ አላውቅም ሲልም ነው ሀሳቡን የሰጠው። የማንቸስተር ሲቲ ግብ ጠባቂ የሆነው ኤደርሰን ሞራይስ ባለፈው የውድድር ዘመን ስቴፈን ኦርቴጋ በቀረበለት ውዳሴ ደስተኛ አልነበረም የሚሉ ዘገባዎች ሲወጡ እንደነበር እናስታውሳለን። ይሄ መረጃ ግን የውሸት ሪፖርት መሆኑን ነው ዘገባዎች የጠቆሙት። ከቶተንሃም ሆትስፐርስ ጋር በተደረገው ወሳኝ ግጥሚያ ብራዚላዊው በጭንቅላቱ ላይ በደረሰ ጉዳት ከሜዳ እንዲወጣ ተደርጓል። ኦርቴጋ በውሳኔው በሚታይ ሁኔታ የተበሳጨውን የሰማያዎቹን ወይም ደግሞ የውሃ ሰማያዎቹን የመጀመሪያ ተመራጭ በረኛ አስረስቶ ነበር። ጀርመናዊው በጨዋታው ወቅትም ሶን ሂዩንግሚን በአንድ ለአንድ ግንኙነት ትልቅ ስራን መስራት ችሏል። ይህም ሰፊ ምስጋናን አስገኝቶለታል። በዚህ ሳምንት በአትሌቲክ ላይ እንግዲህ በወጣ ዘገባ ኤደርሰን ሞራይስ ለኦርቴጋ የቀረበለት ውዳሴ አበሳጭቶታል ሲል ዘግቦ ነበር። ነገር ግን ኤደርሰን የውሸት ሪፖርቶች ናቸው በማለት ነው ምላሹን የሰጠው። ዮሽኮ ግቫርዲዮል ይናገራል። በኤፍኤ ካፕ የፍጻሜ ጨዋታ ላይ በተፈጠረው ነገር አሁንም ተናድጃለሁ። ወደ ስቴፈን ኳሱን ማቀበል ፈለግኩኝ፣ አላየሁትም። የመረቡ መስመር ላይ እንዳለ አስቤ ነበር። ኳሱን ወደ ኋላ መመለስ ፈለግኩኝ። አንዳንድ ጊዜ መነጋገር የበለጠ መግባባትን ያመጣልናል። በኮሚኒቲ ሺልድ የፍጻሜ ጨዋታ ማንቸስተር ዩናይትድን ማሸነፍ እፈልጋለሁ። እናም ለቀጣዩ የውድድር ዓመትም ዝግጁ መሆናችንን ማሳየት እፈልጋለሁ ብሏል። አዲሱ season ን ለመጀመር መጠበቅ አልችልም። እናም ለእኔ በጣም የተሻለ እንደሚሆን ተስፋ አደርጋለሁ። በሁለቱ ቦታዎች በመሀል ተመላላሽ ተከላካይ ቦታ ላይም ብታስቀምጠኝ ቅሬታ አላቀርብም። ከዩናይትድ ጋር የምናደርገው ጨዋታ ማሸነፋችንን የሚቀጥለው season ን በጥንካሬ እንድንጀምርም አጥብቆ ይረዳናል ሲል ነው የተናገረው። ያለ ራስ መተማመን ጊዜ አሳልፌያለሁ። የእኔ የመጀመሪያ ዓመት በመሆኑ ይህ የተለመደ ነው። እንደዚህ እንደሚሆን አውቃለሁ። በአስቸጋሪ ጊዜያት ሁላችንም እንደጋገፋለን። ከጆን ስቶንስ፣ ካይል ዎከር፣ ማቴዎ ኮቫቺች ጋር ብዙ ተነጋገርኩኝ። እነሱ ከጎንህ መሆናቸው በጣም ጥሩ ነገር ነው። ኳስን cross በማድረግ አልጫወትም። አንድ ሁለት ቅብብሎችን የምወድና ከአማካይ ተጫዋቾች ጋርም የሚዋሃድ አይነት ተጫዋች መሆን ነው የምፈልገው። ነገር ግን በዚህ መንገድ መጫወት ከፈለክ በራስ መተማመን አለብህ። እናም መጀመሪያ ላይ ያጠፋሁት ይህንን ነው ሲልም ነው የተደመጠው። ኤርሊንግ ሃላንድ ዛሬ ስለሚደረገው ጨዋታ አንዳንድ ሀሳቦቹን ሰጥቷል። በዩሮ መጫወትን እወዳለሁ፣ እናም አንድ ቀን ያንን ማድረግ እንደምችል ተስፋ አደርጋለሁ። ነገር ግን ከ2017 ጀምሮ በጣም ረጅሙን እረፍት አግኝቻለሁ፣ እናም ያ በጣም ጥሩ ነበር። ሰውነቴ ሙሉ በሙሉ አርፏል፣ እናም ለአዲሱ season ዝግጁ ነኝ። በዚህ የውድድር ዘመን የተሻለ እግር ኳስ ተጫዋችና የተሻለ ሰው ሆናለሁ ብዬ ተስፋ አደርጋለሁ ብሏል። በመጀመሪያው ዓመት ሶስት ዋንጫዎችን፣ በሁለተኛው ዓመት ደግሞ ሶስት ዋንጫዎችን አሸንፈናል። በሁለተኛው ላይ ተጎድቻለሁ፣ ስለዚህ ጥሩ አልነበረም። በሚቀጥለው የውድድር ዘመን ሁሉንም ጨዋታዎች የምትጫወት ከሆነ ከ70 ጨዋታዎች በላይ የማድረግ እድል ይኖርሃል። ስለዚህም በእያንዳንዱ ጨዋታ ላይ ለመስራት መሞከር ነው፣ ምክንያቱም ይህ የእኔ ስራ ነው። በእያንዳንዱ ጨዋታ ንቁ መሆን የምንችል አይመስለኝም፣ መሞከር ግን እንችላለን። ነገር ግን በየአመቱ ከ70 በላይ ጨዋታዎችን የምትጫወት ከሆነ ንቁ መሆን በጣም ከባድ ነው። እግር ኳስ ሁልጊዜም መጫወት አይቻልም ሲልም ነው ሀሳቡን የሰጠው። ሌላኛው ያነሳው ሀሳብ ማንቸስተር ሲቲ በቻምፒየንስ ሊግ ምንም ያመለጠው ነገር ያለ አይመስለኝም። ብዙ ዓመታት ተቃርበን ነበር፣ ነገር ግን ባላሸነፍንባቸው ባለፉት ዓመታት ራሱ አራት ተከታታይ ፕሪሚየር ሊጎችን አሸንፈናል ሲልም ተደምጧል። ኤርሊንግ ሃላንድ በመጨረሻም ስለ ባሎንዶር ቀርቦለት ነበር ጥያቄ፣ በጣም ፈታኝ ይሆናል ብዬ አስባለው ሲልም ነው የተናገረው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። አሮን አንሴሜሎን ወደ ቸልሲ ለማምራት እጅጉን መቃረቡ ተነግሯል። በኤንዞ ማሬስካ የሚመራው የምዕራብ ለንደኑ ክለብ ቸልሲ አርጀንቲናዊውን 19 ዓመት ወጣት አሮን አንሴሜሎንን ነው ለማስፈረም ሙሉ በሙሉ ከስምምነት መድረሳቸው የተገለጸው። ቸልሲ ለዚህ ዝውውርም ለቦካ ጁኒየርስ በጥቅሉ 20 ሚሊዮን ዩሮ የሚከፍል ሲሆን ተጫዋቹ በመጪው ሰኞ ወደ ለንደን ጉዞ አድርጎ አንዳንድ ነገሮችን ከጨረሰ በኋላ ወደ አርጀንቲና ተመልሶ ለቦካ ጁኒየርስ እስከ ጥር ድረስ በመጫወት የሚያሳልፍ እንደሆነ ነው ቸልሲ እየገለጸም የሚገኘው። ጆርጅ ፔትሮቪች ቸልሲን ይለቃል ተብሎ የሚጠበቅ ሲሆን ሮበርት ሳንቼዝ እና ፊሊፕ ዮርገንሰን ለቁጥር አንድ ቦታ ደግሞ የሚፎካከሩ ግብ ጠባቂዎች ይሆናሉ ተብሎ ነው የሚጠበቀው። ሮበርት ሳንቼዝ የውድድር ዘመኑን እንደ መጀመሪያ ግብ ጠባቂነት እንደሚጀምር ግን ይጠበቃል ብሏል ፋብሪዚዮ ሮማኖ። የአትሌቲክ ቢልባኦ አምበል የሆነው ዲማርኮስ በኒኮ ዊሊያምስ ዝውውር ላይ ሀሳቡን ሰጥቷል። እንደ ባርሴሎና አይነት ክለብ የዝውውር ጥያቄ ሲያቀርብልህ ወደዛ መሄድ መፈለግህ የማይቀር ነው፣ ነገር ግን የሚያብረቀርቅ ነገር ሁሉ ወርቅ አይደለም ሲልም ነው ይህው ተጫዋች ወይም ደግሞ የአትሌቲክ ቢልባኦ አምበል የሆነው ዲማርኮስ ሀሳቡን የሰጠው። የኒኮ ዊሊያምስ ጉዳይ እስካሁን ምንም አይነት እልባት እንዳላገኘ ነው ዘገባዎች የሚጠቁሙት። በቅርቡ ግን ውሳኔ ያሳልፋል ተብሎ ነው ተጫዋቹ የሚጠበቀው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ጋብሪኤል ማርቲኔሊ እና ጋብሪኤል ማጋሌሽ ወደ አርሰናል ስብስብ መመለሳቸው ይፋ ሆኗል። ሁለቱም በብራዚል ስብስብ ውስጥ የነበሩ ተጫዋቾች ናቸው። አሁን ግን ወደ ልምምድ መመለሳቸው ነው የተገለጸው። ሪካርዶ ካላፊዮሪ በአርሰናል ቤት እንግዲህ መፈረሙ እየተረጋገጠ ይገኛል። የሕክምና ምርመራውንም ዛሬ ያደርጋል። በቀጣይ እንግዲህ በአዲሱ የአርሰናል ተጫዋች ለመሆን የተቃረበው ካላፊዮሪ በአርሰናል የትኛውን ቁጥር ይለብሳል ተብሎ በርካቶች ጥያቄ እያቀረቡ ነው የሚገኙት። ከ3፣ ከ16፣ ከ33 እና ከ13 ቁጥሮች ግን አንዱን መርጦ ሊለብስ እንደሚችል ነው መረጃዎች የሚያሳዩት። ሚኬል አርቴታ ማንቸስተር ሲቲን ለማሸነፍ ምን እንደሚያስፈልግ ሀሳቡን ሰጥቷል። 114 ነጥብ፣ ይህንን ካደረግን በእርግጠኝነት ሊጉን እናሸንፋለን፣ ግባችን ነው ሲልም ሀሳቡን ሰጥቷል። 114 ነጥቦች ማለት ሁሉንም ጨዋታዎች ስታሸንፍ ልታገኝ የምትችለው የነጥብ ብዛት ነው። ማርቲን ኦዴጋርድ ዛሬ ስለሚደረገው ከማንቸስተር ዩናይትድ ጋር ስለሚያደርጉት ጨዋታ ሀሳቡን ሰጥቷል። ሌሊት ላይ ስለሚያደርጉት ጨዋታ የምሽቱ ጨዋታ ለደጋፊዎቻችን ትልቅ ትርጉም አለው ብዬ አስባለሁ። ስለዚህ ጨዋታው ከባድና እልህ አስጨራሽ የሆነ ፉክክር ጨዋታ እንደሚሆን ግልጽ ነው። ስለዚህም እኛ ጨዋታውን እንደ ወዳጅነት ሳይሆን በፕሪሚየር ሊግ እንደምንገጥማቸው በማሰብ ጨዋታውን ለማሸነፍ በትልቅ ትኩረት ጨዋታውን እናደርጋለን ሲልም ነው ሀሳቡን የተናገረው ማርቲን ኦዴጋርድ። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ዩናይትድ አሁንም ራሱን ማጠናከር እንደሚፈልግ ይገለጻል። የእንግሊዙ ክለብ ማንቸስተር ዩናይትድ አሰልጣኝ የሆኑት አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድ አሁንም ራሱን ማጠናከር እንደሚፈልግ ነው ለሚዲያዎች ሀሳባቸውን ያጋሩት። እያንዳንዱ የመጫወቻ ክፍልን ለማጠናከር እያሰስን ነው፣ ሁሉንም ቦታዎች ማጠናከሩን ለማረጋገጥም ተጨማሪ እቅዶች የሚያስፈልጉን ይሆናል ብለዋል። ማንቸስተር ዩናይትድ የቅድመ ውድድር ዘመን ሶስተኛ ጨዋታውን ዛሬ በአሜሪካ ካሊፎርኒያ ከአርሰናል ጋር ነው የሚያደርገው። በዓለም ላይ ካሉ ምርጥ ክለቦች ሁለቱን ለመመልከትም እጅግ ጥሩ በጣም እድል ነው ብሏል ኤሪክ ቴንሃግ። የማንቸስተር ዩናይትዱ አሰልጣኝ ዛሬ ሌሊቱን በቅድመ ውድድር ዘመን የአቋም መለኪያ ጨዋታ ከአርሰናል ጋር ካለባቸው ጨዋታ በፊት የቅድመ ጨዋታ ጋዜጣዊ መግለጫን ትናንትና ሰጥተዋል። አሰልጣኝ ኤሪክ ቴንሃግ ስለ ጨዋታው ሲጠየቁም በዓለም ላይ ከሚገኙ ሁለት ምርጥ ቡድኖች መካከል ሁለቱ ይጫወታሉ፣ ይህንን መመልከት መቻል ደግሞ እጅግ በጣም ጥሩ የሚባል እድል ነው ሲሉ ሀሳባቸውን ሰጥተዋል። ኤሪክ ቴንሃግ በሜሰን ማውንት እምነት እንዳላቸው ተናግረዋል። በባለፈው የክረምት የዝውውር መስኮት ከቼልሲ ያስፈረመውት ከተጠበቀው ልክም በላይ ያልተንቀሳቀሰው ሜሰን ማውንት በማንቸስተር ዩናይትድ process እንደሚታመንና ሊረፍድበት እንደማይገባ ነው ኤሪክ ቴንሃግ የተገለጸው። የሆላንዳዊው አሰልጣኝ ኤሪክ ቴንሃግ ባሳለፍነው የውድድር ዓመት እሱ ላይ መፍረድ አንችልም፣ ምክንያቱም ጉዳት አስተናግዶ ነበር። ነገር ግን ለጨዋታ ብቁ ሲሆን በደንብ እንጠቀምበታለን። ሁለገብ ተጫዋች ነው፣ ብዙ ሊረዳን ይችላል ሲሉም ነው ሀሳባቸውን የሰጡት። ሜሰን ማውንት ከቅርብ ጊዜያት ወዲህ እየወጡ ባሉ መረጃዎች ማንቸስተር ዩናይትድን ሊለቅ ይችላል የሚሉ መረጃዎችም ሲወጡ ሰምተናል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ቡድኑ ጠንካራ አድርገው መገንባት እንደሚፈልጉም ነው ከጋዜጠኞች ጋር በነበራቸው ቆይታ ላይ የተናገሩት። በተቻለን መጠን ቡድኑን ጠንካራ አድርጎ መገንባት አሁንም እንፈልጋለን ብለዋል። ጠንካራ ወይም ደካማ ነኝ ብዬ ራሴን በጭራሽ አልጠይቅም። ከተጫዋቾች፣ ከ staff ሰራተኞችና ከማኔጅመንቱ ጋርም መተባበር እፈልጋለሁ። ይህንን ብቻዬን ማድረግም አልችልም ነው ያሉት የዩናይትዱ አሰልጣኝ የኤሪክ ቴንሃግ። ቡድኑ ሩድ ቫን ኒስተልሮይን ወደ ክለቡ የቀላቀለው አጥቂዎችን ሊረዳ ታስቦ እንደሆነ ተገልጿል። እርሱ እዚህ የተገኘበት ዋነኛው ምክንያት አጥቂዎችን ይረዳል በማለት ታስቦ ነው። ነገር ግን እርሱ ከዚህ በላይም ማድረግ የሚችል አቅም ያለው አሰልጣኝ ነው ሲሉ ሀሳባቸውን ሰጥተዋል። ኤሪክ ቴንሃግ ባለፈው የውድድር ዘመን ላይ በራሱ ትልቅ እምነት እንደነበረው እናም በሙያው ላይ በእርግጠኝነት በመስራቱ በውድድር ዘመኑ መጨረሻ ላይ በዋንጫ ዓመቱን እንዲያጠናቅቅ ቁልፍ ሚናን መጫወቱን ይናገራል። ሁሉንም ነገሮች አድርጌያለሁ። በራሴ ላይ እምነት ነበረኝ። በመጨረሻም አሸናፊ ሆኛለሁ። አሁን ወደ አዲሱ season በመቃረብ ላይ ነን። ሁሉንም ነገር ደግሞ ወደ ኋላ ትተናል። ትልቅ ፕሮጀክትም አለን ሲል ነው የተደመጠው። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በዛሬው ዕለት ማንቸስተር ዩናይትድ ከአርሰናል በሚያደርጉት ጨዋታ ላይም ማሸነፍ ዋነኛው ነገር እንደሆነ ይናገራሉ። ይህ የወዳጅነት ጨዋታ አይደለም። በተለይ ከአርሰናል ጋር ስንጫወት ማሸነፍ እንፈልጋለን። ሁሉንም ጨዋታዎች መርታት ዋነኛው እቅዳችን ነው። ጥሩ ፈተና ይሆኑናል ሲልም ነው የተናገረው።
ስለ ማርከስ ራሽፎርድም ሀሳባቸውን ሰጥተው ነበር። እርግጠኛ ነኝ እናም 100% አምናለሁ ያለፉትን ሁለት የውድድር ዘመናት አፈጻጸም መድገም ይችላል። ይህንን ለማድረግ ደግሞ አቅሙ እንዳለው በጣም እርግጠኛ ነኝ ሲሉ ነው አሰልጣኝ ኤሪክ ቴንሃግ ስለ ማርከስ ራሽፎርድና ከዛሬው ጨዋታ ጋር አያይዘው ሀሳባቸውን ለማጋራት የሞከሩት። ክሪስቲያን ኤሪክሰን ስለ ወደፊት ህይወቱ ይናገራል። በዩናይትድ በጣም ደስተኛ ነኝ። ቤተሰቤ በማንቸስተር ነው። በዩናይትድ ቆይታዬ ደግሞ ደስ ብሎኛል። ነገር ግን እንዳልኩት ሁሌም በተቻለ መጠን መጫወትን እፈልጋለሁ። አሰልጣኙን ማሳመን አለብኝ። እናም እኔም ይህንን ለማድረግ ደግሞ እየሞከርኩኝ ነው። ተጫወትኩም አልተጫወትኩም በተቻለ መጠን ሌሎችን ለመርዳትም እየሞከርኩኝ ነው ብሏል። ናስር ማዝራዊ ለማንቸስተር ዩናይትድ ራሱን አቅርቧል። ዩናይትድን የመቀላቀል ፍላጎትም ነው ያለው። ዩናይትድ ተጫዋቹን የማስፈረም ፍላጎቱ ግልጽ ከሆነ የግል ጉዳዮች ችግር እንደማይሆኑ ግልጽ ነው። ምክንያቱም ተጫዋቹ ማንቸስተር ዩናይትድን መቀላቀል የመጀመሪያው ምርጫ አድርጎታል። ሪያል ማድሪድ የማንቸስተር ዩናይትዱን ኢላማ የሆነውን ማቲያስ ደሊትን ለማስፈረም እያሰቡ ነው። ባየር ሙኒኮች ለማቲያስ ደሊት ባስቀመጠው የዝውውር ገንዘብ ጸንተው ቀጥለዋል። የ24 ዓመቱ ኔዘርላንዳዊ international በግላዊ ውል ስምምነት ከኢኒዮሶችና ከማንቸስተር ዩናይትድ ቁልፍ ሰዎች ጋር ተስማምቷል። ይሁን እንጂ የጀርመኑ ክለብ ለማቲያስ ደሊት የጠየቁት ዋጋ ከ42 ሚሊዮን ፓውንድ ዝቅ ለማድረግ ፍቃደኛ አይደሉም። በዚህ ገንዘብ ለመስማማት ደግሞ አዳጋች ይመስላል። ነገር ግን የሪያል ማድሪድ ዝውውር ውስጥ መግባት የዝውውሩን ሂደት ሊያፋጥነው ይችላል። ምንም እንኳን ዩናይትዶችና ባየር ሙኒኮች ከዋጋ አንጻር ሊለያዩ ይችላሉ ተብሎ ቢታሰብም የቡንደስሊጋው ክለብ ግን የቀድሞውን የአያክስ ካፕቴን በዚህ ክረምት ለመሸጥ ክፍት ናቸው። ዩናይትዶች ሆላንዳዊውን ማቲያስ ደሊትን እና የኤቨርተኑን ጃራድ ብሬዝቫይትን ከሌኒ ዩሮ በመቀጠል ወደ ኦልድትራፎርድ በተከላካይ ቦታ ላይ ለማስኮብለል የታቀዱ ሁለቱ ተከላካዮች ናቸው። ሞርተን ሁይልማንድ ከዩናይትድ የአማካይ ዝውውር ኢላማዎች ውስጥ አንዱ ነው ተብሏል። ኤሪክ ቴንሃግ የስፖርቲንግ ሊዝበኑን ሞርተን ሁይልማንድን ማስፈረም ይፈልጋል። ነገር ግን የውል ማፍረሻው ሙሉ በሙሉ መከፈል ይኖርበታል። ዩናይትድ እሱን ለማስፈረምም የሚፈልግ ከሆነ የዩናይትድ አለቃ በመሀል ሜዳው ላይ ያሉትን አማራጮች ለማጠናከርም እየፈለጉ ነው። በዚህ ክረምት ከበርካታ የመሀል ሜዳ ተጫዋቾች ጋርም ተገናኝተዋል። ሁይልማንድ ደግሞ በስፖርቲንግ ሊዝበን ከቅርብ ጊዜ ወዲህ በጣም ካስደነቁ ተጫዋቾች በኋላ በእጩ ዝርዝራቸው ውስጥ የሚገኘው የመጨረሻው ሰው ነው። ሞርተን ሁይልማንድ 67 ሚሊዮን ዩሮ የውል ማፍረሻ ሂሳብ ያለው ተጫዋች እንደሆነ ይገለጻል። በስፖርቲንግ ሊዝበን ቤት ሚረር ነው ይህንን መረጃ እያጋራ የሚገኘው። ኤንድሪክ ደጋፊዎችን ተቀላቅሏል። የሪያል ማድሪድ ጉዳዮችን ደግሞ እናንሳ። ደጋፊዎቹን ተዋውቋል። ኤንድሪክ ከሪያል ማድሪድ አዲስ ፈራሚዎች መካከል አንዱ የሆነው ብራዚላዊ አጥቂ ኤንድሪክ ፊሊፔ ሞሬራ ዴ ሱዛ ዛሬ በግዙፉ ሳንቲያጎ ቤርናቢው የሪያል ማድሪድ ተጫዋች ሆኖ ከደጋፊዎች ጋር ተዋውቋል። ብራዚላዊው ተስፈኛ ተጫዋች ኤንድሪክ በዛሬው ዕለት ከቀኑ 6 ሰዓት ጀምሮ ነው ትውውቁን እንዳደረገ እየተገለጸ የሚገኘው። ልክ እንደ ኢምባፔ ትውውቅ ሁሉ በማህበራዊ ሚዲያ እንደተሰራጨም ነው የተነገረው። ኤንድሪክ ፊሊፔ ሞሬራ በአሁኑ ሰዓት የሕክምና ምርመራውንም እንዳደረገና የሪያል ማድሪድ ተጫዋች መሆኑም እንደተረጋገጠ ተገልጿል። ፊርማውንም አኖሯል። ሪያል ማድሪድ ፕሬዚዳንት ፍሎሬንቲኖ ፔሬዝም ውሉን ተፈራርመዋል ከሱ ጋር። በስተመጨረሻም ተጫዋቹ ወደ ሳንቲያጎ ቤርናቢው በማቅናት ነው ከደጋፊዎች ጋር ትውውቅ እንዳደረገ እየተነገረ የሚገኘው። ስለዚህ ቀጣዩ ፈራሚ እንደሆነ ግልጽ ሆኗል። አሁን ላይ ኤንድሪክ ፊሊፔ በይፋ ተቀላቅሏል። ሪያል ማድሪዶች ከፓልሜራስ ላስፈረሙት ብራዚላዊ የፊት መስመር አጥቂ ኤንድሪክ ፊሊፔ ይፋዊ አቀባበል እንዳደረጉ ነው የተገለጸው። የ18 ዓመቱ ኤንድሪክ በክለቡ የሕክምና ምርመራውን በማድረግ ነው የሎስ ብላንኮቹ ፕሬዝዳንት ፍሎሬንቲኖ ፔሬዝን አግኝቶ ፊርማውን ያኖረው። በተጨማሪም ተጫዋቹ በሪያል ማድሪድ ቤት 16 ቁጥር ማሊያንም እንደሚለብስ ነው ይፋ የተደረገው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንደምን አደርክልኝ ወንድሜ። ስለ እኔው ማንቸስተር ዩናይትድ የስፖርት መረጃዎችን ስታደርሰኝ የሚሰማኝ ደስታ ወደር የለውም። እናም ላመሰግንህ እወዳለሁ። ክብርም ይገባሃል። እድሜና ጤና ይስጥ። በመጨረሻም የዘውትር አድማጭህ ይነበብ ተርፎ የማንቼው ነኝ። የምጽፈው ደግሞ ከዚሁ ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም ማንቸስተር ዩናይትድ ብሎናል። ከልብ አድርጌ አመሰግናለሁ። ሰላም ፉአዴ፣ እንዴት ናችሁ? ሬድዋን ፍቃዱ ነኝ፣ የማንቸስተር ሲቲው ቀንደኛው ደጋፊ። እናም እኛ ሲቲዎች ዘንድሮም የእንግሊዝ ፕሪምየር ሊግን ለአምስተኛ ጊዜም እናሳኳለን ኢንሻአላህ። ከሲቲዝኖች ውጪ ምንም አያሳካም ሲል ነው ሀሳቡን የሰጠን። ሰላም ሰላም ፉአዴ፣ አርሰናል ዝውውሩ አሪፍ ነገር እየሞከረ ነው። አጥቂ ላይ ግን መዘግየቱ ጥሩ አይመስለኝም። በተለይም የሳካ ተፎካካሪን ማምጣት አለበት ብዬ አስባለሁ። ፍቄ ነኝ አርሴ ብሎናል። ከልብ አድርጌ አመሰግናለሁ።
I am ኩኩሻ from Canada፣ ከልብ አድርጌ አመሰግናለሁ ስለምትሰጠን ሀሳብ፣ በርታ ብሎኛል። ከልብ አድርጌ ነው የማመሰግነው። ፉአዴ እንደተለመደው ጠዋትና ማታ ሁሌም አደምጥሃለው። በላያ ነኝ የአርሴው ከልደታ፣ ከልብ አድርጌ አመሰግናለሁ። ሰላም ላንተ ይሁን ፉአዴ። አረ ምንድን ነው ዩናይትዶች ሰሞኑን በማስፈረም ጉዳይ ላይ ቀዝቀዝ አሉብኝሳ? ጊዜው እየተቃረበ ነው። አንድ መሀል፣ አንድ ግራ መስመር ተከላካይ፣ አንድ በቀኝ መስመር ያስፈልግ ነበር። ሌላኛው ሃሪ ማጓየር እና ሊንድሎፍ፣ ካሴሚሮ፣ አሮን ዋን ቢሳካ፣ ኤሪክሰን ቢሸጡልን አሪፍ ነበር። ስለ አቅርቦትህ እጅግ አድርጌ ላመሰግንክ እወዳለሁ። ብሬ ነኝ ከሳኡዲ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፉአዴ፣ ሰላም ለእናንተ ይሁን። ሰላም ለኢትዮጵያና ለሕዝቦቿ ይሁን። ፈጣሪ ኢትዮጵያን ይባርክ። ክብሩ ነኝ የአርሰናሉ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ፣ እንደምን አደርክልኝ? ኦሎምፒክ በደማቅ ሁኔታ ተከፍቷል። መልካም እድል ለውድ እናት ሀገሬ እያልኩኝ ሀሳቤን እቀጥላለሁ። አቡኪ የሰንዳውንሱ አጥቂ ጎል በማግባቱ ደስ ብሎኛል። የአርሰናል ዝውውርም ሁኔታ በእቅድ እያደረጉት ነው። ኤዱና አርቴታ የሁልጊዜም አድናቂ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ የላከልኝ ሀሳቡ ነው። እንዴት ናችሁ የአዲስ ስፖርት ቤተሰቦች? ወንድሜ በሰው ሀገር በሊቢያ በረሃ ያለኸው ዳኜ በፈጣሪ ስም ነገሮች ይፍጠኑልክ፣ በሰላም ያሰብከውን ሀገር ያደርስክ ፈጣሪ ነገሮችን አሳክተውልክ ሀገር ተመልሰ ለማመስገን የሚያብቃህ በርታልኝ ወንድሜ ብሏል። ስለሽ ከጎተራ ነው ይህንን ሀሳብ የላከልክ። እንደምን አደርክ ፉአድ። የኦሎምፒክ መክፈቻም በጣም ደስ የሚል ነበር። መድፈኛው ነኝ ከእንጅባራ ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ሰላም የአዲስ ስፖርት ተከታታዮች፣ ምንም ጊዜ ምን ጊዜም ሲቲ፣ ፔፕ ጋርዲዮላና ተጫዋቾቹ ሁሉም ቅመም ናቸው፣ የእንግሊዝ ኮከብ ናቸው። አድነው ነኝ ብሎኛል። ከልብ አድርጌ ነው የማመሰግነው ሀሳብህን ስለምትሰጠን። ሰላም ፏዴ፣ ለምታቀርብልን መረጃ በጣም አመሰግናለሁ። የማንቼው ነኝ ሱሌማን ሙሄ ነኝ ከሳዑዲ መዲና። ያንተን ስፖርት አቀራረብ ካልሰማውኝ ይጨንቀኛል፣ እወድሃለሁ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፏዴ፣ የዘውትር አድማጭ ነኝ። ማንቸስተር ዩናይትድ ከማዝራዊ ይልቅ ጀሬሚ ፍሪምፖንግን ቢያስፈርም የተሻለ ነው ብዬ አስባለሁ። Glory glory ማንቸስተር ዩናይትድ ብሎናል። ደነቀው ከሶማሊያ በላከልን ሀሳብ። ሰላም ፉአድ እንዴት ነክ? ሰላም ሁሌም ለሀገራችን ይሁን። ሰሞኑን በጎፋ በተከሰተው ነገር በአዲስ ስፖርት ስም ሀዘናችንን እንገልጻለን። በመጨረሻም ስለ ውዱ ክለቤ አንድ ነገር ልበል። እኛ አርሰናል ደጋፊዎች ቆም ብለን ማየት ያለብን ነገር ብዙ ጊዜ 9 ቁጥር የሚጫወት ተጫዋች ያስፈልገናል እንላለን። ነገር ግን ክፍተታችን ይህ አልነበረም። የነበረብን ክፍተት ዘንድሮ ሊቀርፍ እነሆ ተቃርቧል። ሙባሪክ ነኝ ከኬፕታውን ከተማ። One love ኢትዮጵያ፣ come on Gunners ብሎናል ሀሳቡን ሲያደርሰን። ሰላም ሰላም ወንድሜ፣ የማንቸስተር ሲቲ ደጋፊ ነኝ። ዘንድሮ ማንቸስተር ሲቲ የተሻለ ሆኖ እንደሚመጣ እርግጠኛ ነኝ። ያንተ አቀራረብ ሁሌም ይመቸኛል። በርታልኝ ወንድሜ። ዳኒ ነኝ ከሊቢያ ብሎናል። ከልብ አድርጌ አመሰግናለሁ። ሰላም ፏዴ እንዴት አደርክ? Comment ማንበብ ተውክ እንዴ? ሲሳይ ነኝ ከሻኪሶ። ስለ ማላሲያ ንገረኝ ብሎኛል። ይኸው comment ህን አንብቤያለሁ። ታይረል ማላሲያ እዛው በማንቸስተር ከተማ ነው ሕክምናውን እያደረገ መጠነኛ ልምምዶችንም እያደረገ የሚገኘው። ከቡድኑ ጋር ወደ አሜሪካ አልተጓዘም። ሰላም ፏዴ፣ የኦሎምፒክ መክፈቻው ስነ ስርዓት በጣም ግሩም ነበር። ብዙ ኦሎምፒክ መክፈቻዎችን አይቻለው፣ ነገር ግን የዘንድሮ ተለይቶብኛል። ኢትዮጵያን በሀበሻ ልብስ አምረው ነበር። ያንተው አድማጭ ሰለሞን ነኝ ከኳታር ብሎናል። ከልብ አድርጌ አመሰግናለሁ። ሰላም ፉአድ ባህሩ ሱሴነክ ብሎኛል። ስሙን ያልገለጸልን ቤተሰባችን ነው። ነገር ግን ከልብ አድርጌ ነው የማመሰግነው ስለ ሀሳቡ። ሁላችሁም ስለሰጣችሁን ሀሳብ ከልብ አድርጌ ነው የማመሰግነው። በአጋጣሚ ሆኖ ሀሳቦቻችሁን ያላነሳው ቤተሰቦች ካላችሁ ከልብ አድርጌ ይቅርታ ጠይቃችኋለሁ። ስላደመጣችሁኝ ግን ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።